እዚህ መስሪያ ቤት በጣም ምርር ነው ያለኝ። አላበዙትም እንዴ?
ምን ነው? ምን አጋጥመው?
አንተ ለ3 ቀን አበል 1000 ብር ብቻ ይሰጡናል እንዴ? ጨዋታ እኮ ነው። እኔማ ቀጣይ ዓመት እዚህ መስሪያ ቤት አልቀጥልም። መስሪያ ቤት ሞልተው።
እኔ የምልህ ያው ለመሆኑ ስንት ዓመት ሆነህ እኛ ድርጅት ስራ ከገባህ?
እኔ ድፍን አንድ ዓመት፣ ይኸው በዚህ ወር አንድ ዓመት ሞላኝ። እንዴ አንድ ዓመት ሙሉ ጨዋታ እኮ ነው።
ገና አንድ ዓመት ሆኖ ነው። ባይሆን አንድ 5 ዓመት ስራና ከዛ በኋላ ትማራለህ። እኛም ደክሞ አይደለም እዚህ ቁጭ ያልነው።
5 ዓመት ሙሉ በ1000 ብር ማን ይቃጠላል? እኔ የምልህ ብዙ ስራ ይቀራል።
አይ እቺ ስራ submit አድርጌ እወጣለሁ። ምናልባት አዲስ customer ካልመጣ።
እኔ ደግሞ ነፃ መስለኝ ነበር።
ምን ነው ፈለከኝ?
አዎ፣ ግን ለእኔ ጉዳይ ሳይሆን ለአንተ ነበር የፈለኩት።
ለእኔ ጉዳይ? ምን አይነት ጉዳይ ቢሆን ነው? በቃ
ማንጠግቦሽን እኮ ሻይ ቡና እንበል ብያት እኮ እሺ አለች። በዛውም ለእናንተ ጥሩ አጋጣሚ ነው፣ ትተዋወቃላችሁ።
የምርህን ነው? አንተ ምን አይነት ሰው ነህ በእናትህ? አንድ ቀን ቀደም ብለህ ብትነግረኝ እኮ ያቺን ነጯን ሸሚዝ ለብሼ እመጣ ነበር እኮ። አታይኝም እንዴ በእናትህ ኩበት መስዬ።
ወይ የራሱ አሪፍ አሪፍ።
በዛሬ ቀን እኔ የምልህ እዚህ ሰፈር የምታውቀው ቡቲክ ምናምን ልብስ ቤት አለ?
ምን ነው?
ሄደን እቺን ቀይ
እንዴ ልብስ ልገዛ? ኧረ በእናትህ እንዲህ በቃ አሪፍ ነው አልኩህ። እንዴ በቃ አሪፍ ነው በቃ።
የምርህን ነው?
ጸዴ ነው ጸዴ ነው። እንዴት ትሄዳለህ?
በዚህ ሳይጠፋብኛል። አዎ ብዙ ጊዜ ለፀሐይ ነው የማደርገው ታውቃታለህ። ዝም ብዬ እቺ እንደዚህ እንደዚህ ባለ እንደዚህ ባለ እንደዚህ
እስቲ በዚህ እስኪ አዎ ቆንጆ።
እንደዚህ እንደዚህ
እስኪ በዛ በጎን በጎን እስኪ ወደዚህ ዞር።
እንደዚህ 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 አሪፍ ነው።
ቆንጆ። እስኪ በጀርባ። በጀርባ።
እንደዚህ፣
ኧረ በዛ ማናል። እስኪ ይሁንሽ ይሁንሽ።
እሺ፣ እንደዚህ
ዙር ወደኋላ። ኋላማ ፖስቶ ነው።
መነጽር በኋላ ይሉኛል።
በቃ ጸዴ ነው። እስኪ እንደዚህ ነው እንደዚህ።
እኔ የምልህ እቺ ደረቴ እንደዚህ ከፈት ባለ እንደዚህ ሴቶች ይወዳሉ ምናምን ይባል የለ አሁን ለዛ እንደዚህ እንደዚህ ነው ይሻላል። ምን ትላለህ?
በቃ አሪፍ አሪፍ።
አሪፍ ነው።
ና በቃ እንደሱ አሪፍ አሪፍ።
አንተ ምን አይነት ሰው ነህ በእግዚአብሔር? ምን አለ አንድ ቀን ቀድመህ ብትነግረኝ ይሄ ጺሜን ራሱ ይሄን ያጉፈርኩትን ኦ ተቆርጬ ነው የመጣው።
ምን ላድርግ ታዲያ እንዴ?
ኧረ በእናትህ።
ታውቃታለህ ልጅቷ ከቢሮ አትወጣም እንዴ? በስንት ልመና መሰለህ እንዴ ራሱ ያስመጣዋት። ይሄ ወደ በ40 ቀን የማይገኝ እድል ነው አባቴ። እድሉን ተጠቀም እንግዲህ። ይኸውልህ ቶሎ ስራ ጨርስ፣ ስራሽን ጨርስ። ከዛ ልክ እንዳልኩህ ትመጣለች።
የምን ስራ ነው የምትለው እንዴ? እኔ እንጂ
እንዴ እንዴ አንተ ምን ሆነህ ነው እንዴ? ሴቶች ኮራ ቀብረር ያለ ሰው ካልሆንክ አይመቻቸውም። እንዴ ምን ሆነህ ነው አንተ? ይኸውልህ እንግዲህ አረፋፍደህ ትመጣለህ። ቀስ ብለህ ቀብረር ብለህ ትቀመጣለች። ደግሞ ስመጣ ይኸውልህ sorry ምናምን እንዳትል እሺ። ዝም ብለህ ተቀላቀል። Sorry የሴት ነው።
አይ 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 እኔ ልቧ
አንተ ለእኔ ስለ ሴቶች ባህሪ ልትነግረኝ ነው እንዴ? በላው ይኸውልህ እሷን በጨዋታ ይዘልሃለሁ እ ትንሽ አረፋፍድ አድርገህ ትመጣለች። አዎ።
እኔ የምልህ እሺ፣ እንዴት አውቃለሁ የምመጣበትን ሰዓት?
አሃ በቃ ገርጂውን ልክልሃለሁ፣ እሱ ይጠራል።
እሺ እንዳትቆይብኝ አደራ። ማንጠግቦሽ ማንጠግቦሽ ማንጠግቦሽ፣ ማታ በህልሜ ሳይሽ አድሬ ዛሬ ላግኝሽ። ማንጠግቦሽ። ማንጠግቦሽ ማንጠግቦሽ ማንጠግቦሽ። አ? አንተ ስሟ እንዴት ረጅም ነው እባክህ። ማንጠግቦሽ ስድስት። ሆሆ፣ ይህን ስም ማቆላመጥ መቻል አለብኝ። ማንጠግቦዬ ማንጠግቦዬ፣ አሁንም ስድስት። ማንጠግብብዬ ማንጠግብብዬ ሰባት። ሆሆ፣ ሰው ስም ሲያቆላምጥ ያሳጥራል። ጭራሽ አንተ ታስረዝመዋለህ። ስሟ ስድስት ፊደል ከሆነ አንተ ሶስት ፊደል ነው ማድረግ ያለብህ። አዎ። ማንጠ ማንጠ ይህ ስም ነው። ማንዬ ማንዬ። ሆሆ። ኧረ እባክህ ሴት ልጅ ናት ብለህ ብለህ በወንድ ስም ልትጠራት ነው ማለት። ማንጠ ማንጤ ማንጤ ይግቡ። ይቅርታ ማለት ፈለገ።
አንዴ ይህችን ፋይል አንዴ check አድርገህ ማታ ትመጣልኝ ነበር እንግዲህ።
በታች ደስ ይለኝ ነበር፣ ግን አሁን የሻይ ሰዓታችን ነው።
እንደው እባክህ እባክህ ከሰዓት በረራ ስላለብኝ እባክህ አንዴ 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 አንድ አፍታ እኮ ነው።
ብመጣልሽ እኮ ደስ ይለኝ ነበር፣ ግን ምን መሰለሽ ከባድ የሆነ የቡና ሱስ አለ።
ቡና ቡና ምን ችግር አለ? እኔ ይዣለሁ ቡና።
ቡና ይዣለሁ።
ከየትኛው ልብ ምን ይመስላል?
እሺ፣ የኔ ቡና ሱስ የሚያስታግስልኝ እዚህ ታች ገኒ ቡና ነው። ስለዚህ እሷ ከሜዳ የኛው ከሰዓት መጣሻለሁ ታች።
ችግር የለም። እንዴ እንዴ ግን ከታች ከሆነ እኔ አመጣልሃለሁ። ችግር የለም። አንተ እስከታች ማተም ታደርግልኛለህ፣ እኔ አመጣልሃለሁ።
በእውነት ቅንነትሽን ሳላደንቅ አላልፍም። ግን ምን መሰለሽ ቡና ከጀበናው ሲቀዳ ካላየው ቡና ራሱ ቡና
እሱ ነው የምትፈልገው? ጀበናም አለኝ እኮ፣ ጀበና ይዣለሁ።
ጀበና ምን ልታደርጊ ነው ጀበና ይዘሽብኝ የመጣሽው? በህግ አምላክ በህግ አምላክ የጀበና ዞር አድርጊ። እንዴ ስትገቢ ጥበቆቹ በር ላይ አልፈተሹሽም ማለት ነው?
ፈትሸውኛል እንጂ ምንም የጦር መሳሪያ እቃ ስላልያዝኩኝ እኮ ነው።
ከዚህ የሚበልጥ ምን የጦር መሳሪያ አለ? እናት አርበኞች እኮ ጣሊያንን ከሀገር ያባረሩት በጀበናና በማሰሮ እየፈነከቱ ነው። አታውቂም?
ይቅርታ አድርግልኝ፣ ለአንተ ቡና ላፈላ ብዬ ነው ያልኩት።
ወይኔ በስንት ቀን ዛሬ ባገኘሁት ሚዛን ደንበኛ ጋር ነው።
ልቅዳልህ?
ምን መሰለሽ፣ እውነት ጀበና ቢያዝሽ ጥሩ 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 ነገር ነው፣ ግን የቡና ስብሃቱ መፋጀቱ ሲባል አልሰማሽም? ቡና ከእንዲህ ከእሳት ሲወርድ ካላየው ቡና የሚያመስለው ስለዚህ
እና አፈላው ሳይሰክን ነው የምትጠጣው? አይ አንተ ሰው እንደሱ እንደምትለኝ አውቄ ይኸው። እቺ ነገር ምን የመሰለ የዶሮ አይን የመሰለ ቡና መሰለ ማፈላል። እኔ የምልህ ግን የዶሮ አይን የሚባለው ለጠላ ነው ለቡና ነው? እኔ አይገባኝም። የፈረስ ጭራም ይላሉ ደግሞ።
ጤና አዳም ሌላ ምን ይጨምር?
ብሩኬ አለና ብሏል። ቢሮ ነው ያለው። ቶሎ።
ብሩኬ አልመጣም እንዴ እስካሁን? ዛሬ ምንድን ነው ስራ እንዲህ የሚያደርገው?
አንተ ምን አገባህ?
አሀ ቢሮ ነው ያለው።
አዎ ቶሎ በልና ቢሮ ጋር ደርሰናል።
እሺ ግን እኮ አላዘዛችሁም እንደዚህ። እሺ።
እህት ምን መሰለሽ፣ እውነት በእውነቱ እስካሁን የመጣሽበትን መንገድ ሳላደንቀው አላልፍም። ለድርጅታችንም ኮከብ ከሆኑ ደንበኞች መሃል ግንባር ቀደም ነሽ። ምን መሰለሽ፣ ብዙ ጊዜ ቡና እያሉ ብዙ ባዕድ ነገር ስለሚቀላቅሉ ቡና ሲቆላ ሲታጠብ ሲቆላ ሲወቀጥ ምናምን ካላየው ቡና ምን ቡና ትይዋለሽ? ትንሽ
ለአንተ ብዬ የይርጋ ጨፌ ቡና ምን አሳሰበህ አንተ? ታጸብላለህ እዚህ። እንደው ቆይ ላስቸግርህ አንዴ፣ እቺ ነገር የምትፈታበት ቦታ ይኖራል?
እባክሽ እባክሽ የነካው ቡና ነው። እንደ እናቶቻችን ሲወቀጥ ካላየው አንተ።
በእውነቱ ሁሉም ደንበኛ እንዳንቺ መብትና ግዴታውን ቢያውቅ የት በደረሰ ነበር እ?
በጣም ነው የማመሰግነው። እውነት በጣም በጣም አመሰግናለሁ። ብሩኬ።
ማንዴ።
Subscribe አድርጉ። እየተንቀጠቀጠ ነው።